የቴክሳስና አካባቢው ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ዮሐንስ የምዕራብና የማዕከላዊ ጎንደር አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የተከበሩ አባታችን ቆሞስ አባ ሚካኤል፣ አይንተ እግዚአብሔር አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ዘማሪያን እንዲሁም የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመልአኩ የቅዱስ ሚካኤል ወዳጆች እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ለዚህ ሰዓትና ጊዜ ያደረሰን ልዑል አምላካችን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፈጠረው አንደበት የተመሰገነ ይሁን። እሺ፣ ዛሬ እንግዲህ እንደ እግዚአብሔር ፍቃድ ለትምህርታችን በዚህ ባለችን ጊዜ ውስጥ ለመማማር የመረጥኩት ርዕስ መልአኩን ልኮ አዳነኝ በሚል ይሆናል። እንግዲህ stopwatch አደርጋለሁ በሰዓቴ እንድጨርስ። እሺ፣ መልአኩን ልኮ አዳነኝ፣ የሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ። እንግዲህ ትምህርቴ ከመጀመሪያ በፊት መጋቢ ሐዲስ መምህር እሸቱ ምን ብለዋል? በርዕስ ታስሮ ማስተማር አልወድም፣ እስር ቤት ነው የሚመስለኝ ብለዋል። እና ይህን ሀሳብን የሚመቸኛል። ብቻ ወደ ዓላማው ወደ ጎሉ እንምጣ እንጂ ወደ ቅዱስ ሚካኤል ለመምጣት በ highway ልንመጣ እንችላለን፣ በ feeder road ልንመጣ እንችላለን። ዋናው ግን ከምንደርስበት ቦታ እንድረስ። እንግዲህ የዚህ የትምህርቱ ዓላማ፣ ይህን ትምህርት ስዘጋጅ ሶስት ዓላማ ይዤ ነው። አንደኛ፣ ወቅቱን በጠበቀ ቤተ ክርስቲያናችን የምታስበውን የአምላካችን ትንሣኤውን፣ ዕርገቱን፣ ከዛም ሊቁ ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያናችን ልደት ያለውን፣ መንፈስ ቅዱስ ለሐዋርያት ዘማሪያንም በመዝሙራቸው የገለጹልን ስለ ጳራቅሊጦስ፣ እንዲሁም ደግሞ አጠር አድርገን ብዙ ጊዜ እንማማራለን። ነገር ግን የቤተ ክርስቲያናችን ታሪክ አጠር አድርገን ማየት አለብን። ከፍልስጤም ከፓለስታይን እስከ ሮም ድረስ አባቶቻችን በዚህ ጊዜ እምነታችን ከዚህ እንዴት እንዳደረሱልንና እኛ የእነሱ ተጋድሎና የእኛ ደግሞ እያወዳደር፣ በሁለተኛ ዓላማው የእኛን ሕይወት መፈተሽ ነው። ሁልጊዜ እንማማራለን፣ ግን ከዓመት ከዓመት ለውጥ አድርገናል ወይ፣ ተሻሽለናል ወይ፣ አምላካችን የሚወደውን ስራ እየሰራን ነው ወይ የሚለውንም በዛ እናያለን። በሶስተኛው ነገ ስለ መልአኩ ስለ ሊቀ መላእክት ቅዱስ ሚካኤል በሰፊው ሊቃውንቱ ያስተምሩናል። ለበረከት ያህል ግን ትንሽ ስለ አጠቃላይ ስለ ቅዱሳን መላእክት አማላጅነትና ተራዳይነት እናያለን ማለት ነው። ስለዚህ ዓላማው ሶስት ነው፣ ርዕሱ ደግሞ አንድ ነው ማለት ነው። እንግዲህ የተነሳሁበት የሐዋርያት ስራ ነው። ትንሽ background information ስለ ሐዋርያት ስራ። የሐዋርያት ስራ ሁላችንም እንደምናውቀው the beloved physician የተባለው፣ the historian በመባል የሚታወቀው ታሪክ ጸሐፊው፣ የቤተ ክርስቲያናችን ታሪክም ከሌሎች ውጭ በተሻለ በደንብ አድርጎ articulated አድርጎ የጻፈው physician ኑ ወይም ዶክተሩ ቅዱስ ሉቃስ ነው። የሉቃስንም ወንጌል የጻፈው የሐዋርያትንም ስራ የጻፈው ቅዱስ ሉቃስ ነው። እንግዲህ አባቶቻችን መጻሕፍትን ሲጽፉ መጀመሪያ ዓላማ አለው። ምንድን ነው መልእክቱ? ምን ለማስተላለፍ ነው የተፈለገው? ለማን ነው የሚላከውስ? ማንን target ያደረገ ነው? Audience ኡ ማን ነው የሚለውንም በዛው ታሳቢነት አድርገው ነው። እና ይሄ የሐዋርያት ስራ ብዙ ነጥቦች አሉት። ከነዚህ ውስጥ ከዕለቱ ጋር ከትንሣኤው፣ ከዕርገቱ፣ መንፈስ ቅዱስ የወረደበት ዕለት ይህንን የሚነካውን point point ኦች እና ከኛ ሕይወት ጋር የሚሄደውን ለማንሳት እሞክራለሁ። ቅዱስ ሉቃስ የሐዋርያትን ሥራ ሲጽፍ ዋና ዓላማ ያደረገው የክርስትና እምነት ከይሁዳ፣ ከሰማርያ፣ ከጋሊልያ ተነስታ እስከ ሮም ድረስ እንዴት እንደደረሰች፣ በዛውም የቤተ ክርስቲያን የውጭና የውጭ ማነው የውስጥና የውጭ ፈተናዎች፣ ተግዳሮቶች፣ እስራቱ፣ ግርፋቱ፣ ግድያው፣ ወደ አናብስት መጣሉ፣ ይህንን ሁሉ በተለይ የመጀመሪያው የሐዋርያት ሥራ ክፍል ስለ ቅዱስ ጴጥሮስ ይናገራል። ከዛ ደግሞ ስለ ቅዱስ ጳውሎስ፣ ሁለቱ የክርስትና እምነት ምሰሶዎች ስለሆኑት ማለት ነው። ይህንን ለምንድን ነው emphasize የማደርገው? ምክንያቱም በዛን ሰዓት የዛሬ ከ2000 ዓመት በፊት አባቶቻችን እንዲህ አድርገው ይህንን እምነት አቆይተውን እኛ ደግሞ ምን እየሰራን ነው እያልን እየተወቃቀስነ መሄድ ነው። ከዛስ የመጀመሪያው የሐዋርያት ሥራ ስናየው የተስፋ ቃል ነው። በጣም ይጮሃል ነገር። የመጀመሪያው የሐዋርያት ሥራ ስናይ የተስፋ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ዮሐንስ በውሃ ያጠምቃል፣ ከጥቂት ቀናት በኋላ ግን እናንተ በመንፈስ ቅዱስ ትጠመቃላችሁ። ምዕራፍ 2 እና 3 ስናየው ደግሞ የተስፋ ቃሉን የፈጸመበት ቅዱሳን ሐዋርያት በአዲስ ሕይወት፣ በአዲስ ተስፋ፣ በአዲስ ሞራል ተነስተው እምነት ክርስትናን ከዓለም እስከ ዓለም ያዳረሱበት ነው። እንግዲህ የሐዋርያትን ታሪክ፣ የአባቶቻችን ታሪክ ስናይ ይፈራሉ፣ ይደነግጣሉ። እነ ቅዱስ ጴጥሮስ አላውቀውም እያለ ሶስት ጊዜ ተናግሯል። በኋላም ደግሞ የጌታን መከራ በዕለተ ዓርብ ካዩ በኋላ ለአምላክ ያልራሩ እንግዲህ ለእነሱ እንደማይራሩ ስለሚያውቁ ደንግጠዋል። ቤት ዘግተው ይጸልያሉ። ግን ፈርታችኋል፣ ደንግጣችኋል፣ ትታችሁኛል አይልም። ቸር አምላክ ስለሆነ ሰላም ለእናንተ ይሁን እያለ ተገልጾላቸዋል። ከእነዚህ መካከል ደግሞ የግሪክ ፍልስፍና እጅግ ጣራ የነካበት ነበር። ግሪክ ቋንቋውም the language of the educated፣ የተማረው ሁሉ የሚናገረው እየተባለ ግሪክ influence አድርጎታል። በዛውም ፍልስፍናው። ከነዛ መካከል ሰዱቃውያኑም አሉ። ሰው ከሞተ በኋላ በቃ ሞተ ነው የሚሉ፣ አይነሳም። አምላካችን ከተነሳ በኋላ ደጋግሞ ታያቸው። ለ40 ቀንም ያህል ተነጋገራቸው፣ አስተማራቸው፣ ጸኑ። አሁን ሕይወት ተቀየረ። እንደ ድሮ መፍራት የለም፣ መደንገጥ የለም፣ ቤት ዘግቶ መጸለይ የለም። አላውቀውም ሲል የነበረ ቅዱስ ጴጥሮስ እንደ አምላኬ ሳይሆን ወደ ታች የቁልቁሊት ስቀሉኝ። ተቀየረ ሕይወት። ለምን? ሁለት ነገር፣ የአምላካችን ትንሣኤ ካዩ በኋላ ምንም እንኳ አስቀድሞ ስጋን የሚገድሉትን አትፍሩ፣ ነፍስንም ስጋንም ሁለቱንም የሚገድሉትን ፍሩ ብሎ ቢያስተምርም ቀስ እያሉ ነው digest እያደረጉ እየገባቸው ሄደ። አሁን ግን አምላካችን ከተነሳ በኋላ ግን ካዩት በኋላ ከሞት በኋላ ሌላ ሕይወት አለ፣ ሌላ ክብርና ጸጋ ይጠብቃቸዋል። ስለዚህ ሞት ለነሱ ምንም አይደለም። የመጀመሪያው መከራ በኢየሩሳሌም፣ በይሁዳ፣ በሰማርያ ሲጀምር የመጀመሪያው እስጢፋኖስ ሲወገር ከ12ቱ ሐዋርያት በስተቀር ሌሎቹ ሸሽተዋል። እነሱ ግን አልሸሹም። እያስተማሩ የሌሎቹ መሸሽ ግን ለበጎ ነበር፣ ለትልቅ ነገር ነበር። ለምንድን ነው? ክርስትናን በጣም አስፋፉት። በየሄዱበት ይናገሩ ነበር ስለ ትንሣኤው፣ ስለ አምላካችን ትንሣኤ። እንዲሁም ደግሞ እዚህ ላይ ዋና ዋና ነጥቦች ያልኩትን ልጨርሰውና ምን ይላል? የቤተ ክርስቲያን የውስጥና ውጭ ፈተናዎች፣ የቅዱስ እስጢፋኖስ መገደል፣ የዮሐንስ ወንድም የያዕቆብ በሰይፍ መገደል፣ እንዲሁም የቅዱስ ጴጥሮስ መታሰር፣ እነዚህ ሁሉ በዚህ በሐዋርያት ሥራ የተነገሩ ናቸው። ከዛ ደግሞ የሐዋርያት አባቶቻችን ጽናት፣ አንዳንድ definition ኦችም እያየን ብንሄድ፣ ኮምፒውተር የት ላይ ነው? ሐዋርያ ማለት ወይም apostle፣ ቅድም እህቶቻችን ወንድሞቻችን ሲዘምሩ apostle ማለት ለምስክርነት እንዲያስተምር የተላከ የዓይን ምስክር ማለት ነው። ደቀ መዝሙር ወይም ደግሞ disciple ከሆነ ግን ማንኛውም ክርስቶስን የሚከተል ደቀ መዝሙር ነው። 12 ሐዋርያት ተለይተው 12 ሐዋርያት ተብለዋል። ሌሎች ግን ሐዋርያ የተባሉ ለዚህ ነው ቅዱስ ጳውሎስ እኔ የጌታ ሐዋርያ እያለ የሚናገር።
ምክንያቱም ሳውል ሳውል ለምን ታሳድደኛለህ? ተነጋግሮታል፣ አይቷል፣ ምስክር ነው። የዓይን ምስክር የሆነ ሁሉ ሐዋርያ ይባላል። እና ሐዋርያ በአጠቃላይ ምስክር የሆኑት ብዙዎች ናቸው። ለምሳሌ እዚህ ሮሜ 16:7 ላይ በሐዋርያት መካከል ስመ ጥሩዎች ለሆኑ ደግሞ ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶቼ ለአንዲራኒቆስና ለዩልያን ሰላምታ አቅርቡልኝ ይላል ቅዱስ ጳውሎስ። እነዚህም ሐዋርያት እንደሆኑ ያሳያል እዚህ። ስለዚህ ሐዋርያ የሚለው የዓይን ምስክር፣ የአምላካችን ትምህርቱን፣ ትንሣኤውን፣ ዕርገቱን ለምስክርነት በዓይናቸው አይተው የሚመሰክሩ ናቸው። እንዴት ነው የሚመሰክሩ? እንግዲህ ይታያችኋል። ትንሽ ወደኋላ ያለው እንኳን ለእኔ አይታየኝም። ይህንን ያመጣሁት የ archaeological evidence ነው። እንግዲህ አንዳንድ ጊዜ በቃል ስንማማር አእምሯችን ብዙ visual learner ነው። የምናየውን ነገር አእምሯችን ብዙ ያስታውሰዋል። በቃል የሚነገረውን ብዙ አናስታውሰውም። ይህንን የምታዩት የመጀመሪያው ጽሑፍ ፓፓይረስ ወይም ፓፒረስ እያለ በቅጠል፣ በ plant በዛ ነው ሲጽፉ የነበረ። ሁለተኛውን ካያችሁት ስለሚያልቅባቸው የሚጽፉበትም ስለሌለ መጀመሪያ ይጽፉና በዛ በላይ ደግሞ ደርበው ይጽፉታል። አሁን እዚህ ጊዜው ተመችቶን ቴክኖሎጂው ሁሉም ነገር ወረቀቱም እስክሪብቶም እያለ አሁን ማን ማስታወሻ ይዞ ይመጣል? እንደ ቁም ነገርም እንኳ አናየውም። እናቶቻችን የክርስትና እምነትን ለማስፋፋት አንዱን ከአንዱ እየጻፉ ለሌሎቹ ሁሉ ይሰጡ ነበር። በዛን ሰዓት ክርስቲያኖቹ ደግሞ ሀብታምም አልነበሩም፣ የላቸውም። ታክስም ለመክፈል እንኳን መብት አልነበራቸውም። ይህንን ነው እንዲህ አድርገው እንደምታዩት paper አሁን በኋላ የመጣ ነው፣ parchment። ከዛ በኋላ ደግሞ ከ plant ኡ ደግሞ በቆዳ ከእንስሳት ይሄ parchment የሚለውን የምታዩት በዛ መጻፍ፣ codex በመጨረሻ ነው፣ paper በመጨረሻ ነው። አንዳንዶቹ አባቶች እንደውም አትናቴዎስ ሲያስተምር በልብሳችሁ ሁሉ በቀለም ጻፉ ይሉ ነበር። በልብሳችሁ ላይ ጻፉ ቀለሙን። አያችሁ ትጋት። አሁን ይህንን ምንድን ነው የማነጻጽረው? እኛ ምን እየሰራን ነው አሁን? እነሱ ያችን ክርስትና እንደዚህ preserved አድርገው ያቆዩን፣ እኛስ አሁን 50 ሚሊዮን እንሆናለን እያልን ምን እየሰራን ነው? እነሱ ከገቡበትስ ለመግባት እንደው ራሳችን ፈራጆች ብንደረግስ፣ እንደው ራሳችሁ ፍረዱ ብንባልስ፣ አምላካችን ፍርዱን ለእኛ ቢሰጠን አሁን በቤተ ክርስቲያናችን በእውነት ጥሩ ስራ ሰርተናል? ይሄ መከረኛ መቼም የሕይወት ታሪክ የሚባል አለ። ስንሞት በዚህ ተጋድሎ፣ በዚህ ብሎ በዚህ ሞተ ይባላል። በዚህ ተጋድሎ ምኑን ነው የተጋደልነው? ለሁላችንም ይነበባል። የተጋደልነው ነገር የለም። የቅዱሳን አባቶቻችንና እናቶቻችን ግን በዛ አስቸጋሪ በሆነ ዘመን፣ አስቸጋሪ በሆነ ጊዜ እንዴት አድርገው ክርስትናን ለዚህ እንዳደረሱት። ወደ ሁለተኛው ልሄድ። ይህ ደግሞ የምታዩት ይህም በአርኪኦሎጂ ግብፅ ውስጥ የተገኘ ነው። ይህም የምታዩት ይሄ እንደ ዋሻ አይነት መነኮሳት አባቶቻችን ገዳማውያን የሚኖሩበት ነው። የድሮዎች አስቡት እንግዲህ እዚህ ውስጥ ብዙዎቹ በጋራ በ community አብረው ነው እዚህ እየጸለዩ እየታገሉ ይህንን እምነት እዚህ ያቆዩልን። እንደው አንድ scenario እዚህ ላይ ልናገር እስቲ። አሁን እንደው እዚህ ያለነውና በኦንላይንም የሚሰሙት አሉ። እንደው እዚህ ያለነው ብቻ አይደል፣ እንደው አንድ ቤት ይሰራላችሁ እንባልና እንደው ሶስት ፎቅ ያለው አንድ ቤት፣ አንድ air conditioning፣ አንድ ሰው manage የሚያደርገው እዛ ሁላችሁም ኑሩ ብንባል በእግዚአብሔር የምናምን ሁላችንም እንግዲህ ክርስቲያን ነን የምንል ነን። ስንት ቀን በሰላም የምንኖር ይመስላችኋል? ስንት ቀን በሰላም እንቆያለን? ወይስ ጠብ መቼ ይጀመራል? ገና ሳንገባ አንደኛው ላይኛው floor እኔ ነኝ የምሆን፣ አይ ታችኛው አልሆንም። ከዛሳ air condition ኑ አንዱ ሰው operate ያድርግ ቢባልሳ ምንድን ነው? አረ 75፣ አረ አቃጠልከን፣ ቀንሰው። አንዱ ሲቀንስ እንዲሁ ጸባያችን ሁሉ አመላችን ሁሉ የተለያየ። ታዲያ እግዚአብሔር አምላክ ግን እንዴት አድርጎ ችሎ እዚህ ጠብቆ እንደ ፍላጎታችን እዚህ ያደረሰን አምላክ እኛ ደግሞ በአቅማችን ስለ ቤተ ክርስቲያናችን በሕይወታችን ሳለን ትንሽ contribute አድርገን ማለፍ ይጠበቅብናል። ትንሽ እስቲ ስለ ቤተ ክርስቲያን፣ ስለ አባቶቻችን መከራና ፈተና ላንሳና ወደ ሁለተኛው ዓላማ ሄዳለሁ። እንዳልኳችሁ በዚህ በትንሣኤው በእርገቱ ስናስብ የቤተ ክርስቲያናችን አምላካችን ካረገ በኋላ ደግሞ ችግሩ መከራው ጀመረ፣ ፈተናው መጣ። እስጢፋኖስ ተገደለ፣ ሌሎች ሁሉ ተሰየፉ። እዛ ደግሞ የውስጥ ችግር መጣ። ውስጥ ለውስጥ ደግሞ ሌላ ችግር ተፈጠረ። አንዳንዶቹ እኛ እናውቃለን እያሉ ልክ ክርስትናው እየሰፋ ሲሄድ ወደ ሮም ሲደርስ Gentiles ግሪኮቹ፣ እነዚህ የሙሴን ሕግ የማያውቁት፣ የአይሁድን ልማድ የማያውቁት እነሱ ወደ ቤተ ክርስቲያን እየገቡ ሲመጡ ሌሎቹ ደግሞ ከ Jewish ሆነው የተቀየሩት ደግሞ ችግር ማምጣት። መቼም ትንሽ የሚያውቅ ሰው little knowledge is dangerous ይባላል። ትንሽ ደግሞ እውቀት አስቸጋሪ ነው። እናንተ ሳትገዘሩ፣ እናንተ ይህንን የመንጻት እንትን ሳትሰሩ መቀላቀል አትችሉም እያሉ ደግሞ ሐዋርያት ይሰበስባሉ፣ ውስጥ ያሉት ደግሞ ይበትናሉ። ልክ እንደ አንዳንዶቻችን እዚህ ቤተ ክርስቲያን እንግዳ ሰው ሲመጣ ይህ እኮ የኔ መቀመጫ ነው ልፍ በል እያለ ሁለተኛ እንዳይመጣ አሳቀን ምንመልሳለን። ክርስትና እንደዛ እኮ አይደለም። እኛ እንደውም አዲስ ሲመጣ ሌሎቹን ወደዚህ እንዲመጡና ደስ እንዲላቸው፣ ሳምንትም ደግሞ ናፍቋቸው እንዲመጡ ለነሱ ቅድሚያ እየሰጠን እንደዛ እኮ ያሳዩን። ይህንን የሐዋርያቶችን ተጋድሎ፣ የአባቶቻችን በአጠቃላይ ተጋድሎ ስናየው ከውስጥ የሚመጣው የነዚህ ሌሎቹን የመበተን አስቸጋሪ ነበር። The first issue of the church፣ የመጀመሪያው የቤተ ክርስቲያን የክርስትና እምነት ፈተና የጀመረ በ49ና በ50 ዓመት ነው። በ49 or በ50፣ ምክንያቱም እርግጠኛ ዓመተ ምሕረቱን መናገር ስለማይችል በ49 በ50 ምናልባት ጌታችን ካረገ በኋላ በጥቂት ዓመታት ማለት ነው። በቃ ችግር ፈጠሩ። ምን እናድርግ አሉ። የመጀመሪያው የአባቶቻችን የሐዋርያት ሲኖዶስ በ49 ወይም በ50 ነው ተሰባሰቡ። ወደዚህ ታሪክ አንገባም። የሐዋርያት ሥራ ምዕራፍ 15 ላይ እናየዋለን። ግን አጠር ለማድረግ ትምህርትን ቅዱስ ጳውሎስ ምን አለ? አንደኛ ለእነዚህ ሰዎች መንፈስ ቅዱስ ሲወርድላቸው እያየን ነበር። እግዚአብሔር የተቀበላቸውን እኛ ምንድን ነው የምንከለክለው? ሁለተኛ እነሱ ምንም ሕግ ስለማያውቁ የሞተ እንስሳ እንዳትበሉ፣ የታነቀ እንስሳ እንዳትበሉ፣ ደም እንዳትበሉ፣ ከዝሙት ራቁ። ከዚህ ውጭ ባለው ግን እኛና መንፈስ ቅዱስ ባላችሁበት እንድትቀጥሉ አዘናል ብለው የመጀመሪያውን በሲኖዶስ በስብሰባቸው አጸደቁ። ተሰብስቦ በቤተ ክርስቲያን ፈተና፣ መከራ፣ ችግር ሲመጣ ሰብሰብ ብሎ አባ ሽማግሌዎቹንም ጨምረው የቤተ ክርስቲያንን ችግር መፍታት ያሳዩን አባቶቻችን ቅዱሳን ሐዋርያት ናቸው። እንግዲህ ይህንን ወደሚቀጥለው slide ከማለፍ በፊት ይህንን እንየው። አባቶቻችን በዚህ እንደዚህ ቆዩ፣ በአንድ ላይ እየጸለዩ፣ እየተጋገዙ፣ እየተረዳዱ። አሁን ግን እኛ ምን እየሰራን ነው? የእኛን አይምሮ control ያደረገው ምንድን ነው ስንል አሁን በእውነቱ ለመናገር social media ነው። Social media ው የእኛን አይምሮ በቃ እንዳንሰራ lame ያደረገን፣ ሽባ ያደረገን ነው። በተለይ ከሀገር ቤት የሚመጣው ዜና ሰበር ዜና እያሉ ሰውነታችን ሁሉ ሰብረውታል፣ ጊዜያቸውን አጥፍተውታል። ወደ ሌላ እንዳናተኩር፣ ዝምታው ነገር የሰበረ እንደዚህ ሰበረ እያለ ስለ ሃይማኖታችን እንዳናነብ፣ እንዳናጠና፣ እንዳንጸልይ አይምሯችን የሚረብሽ ነገር እዚህ ነው። አሁን ለትውልዱ የሚያስፈልገው አሁን ምንድን ነው? እዚህ social media ን በአግባቡ ጥሩ ጥሩ የሆኑ ነገሮችን የምናስተላልፍበት፣ የምንማርበት፣ በእድሜ ጊዜያችን ደግሞ ቤተ ክርስቲያናችን ጠቅመን የምንሄድበትን ጊዜ። የሐዋርያትን ታሪክ 10 ጊዜ ብንናገር ምን ይጠቅማል? አሰርጎሙ ለሐዋርያት ዘበሰማያት፣ በሰማይ ላይ አስጌጣቸው አስዋባቸው አለ ቅዱስ ያሬድ። ለምን? ስራቸውን ሰርተዋል። እኛስ ካልሰራነው ቤት የት ሂደን ነው የምንገባ? በአቅማችን መስራት አለብን። እግዚአብሔር አምላክ ለዓላማ ነው የፈጠረን። ስለዚህ ሁላችንም መስራት ይጠበቅብናል። Social media ው አይምሯችን አየነው እኮ፣ እኛ ቪዲዮውን ካላየነው እኮ ኢትዮጵያ በሰላም የማታድር እስከሚመስለን ድረስ አይምሯችን በዛ ተወጣጠረ። አሁንሳ መውጣት አለብን። ይህን ነገር አየን፣ መማር አለብን፣ ማሻሻል አለብን። አሁን ካሁን በኋላ እግዚአብሔር ቢፈቅድ ለቤተ ክርስቲያኔ የሚያገለግሉ ጥሩ ጥሩ ነገሮች share በማድረግ ቤተ ክርስቲያን አሁን እኮ የውጭ አንዳንድ ሰዎች ሳነጋግር ምን አሉ? የኢትዮጵያ ኦርቶዶክስ ቤተክርስቲያን evangelize አታደርግም፣ ሌሎቹን አታስተምርም። እንደውም አንዱ the Ethiopian Orthodox Church፣ የ Ethiopian ኦርቶዶክስ ተዋሕዶ Church ስለሚል የኢትዮጵያ ብቻ ሁሉ ይመስላቸዋል። ለኢትዮጵያውያን ብቻ፣ ሌሎቹን include የማያደርግ። እኛ ግን ማስፋፋት አለብን። በእርግጥ social media ው አንዳንድ ጊዜ ያው social media ጥሩ ነገርም ይገኝበታል። የእኛን characteristics ወይም ባህሪያችንም የሚገልጽ ጽሁፍ ሁሉ እናገኝበታለን። አንድ social media ካነበብኩት መውቀስ ብቻ እንዳይሆን ብዬ ነው። ሁለት ባልና ሚስቶች እዚህ ሀገር walk ሊያደርጉ፣ መቼም ወንዝ ይወዳሉ እንደምታዩት፣ ወደ ወንዝ አካባቢ ይሄዳሉ ይላል። ከዛ ሲሄዱ ከርቀት አንድ ውሻ እየሮጠ ይመጣል። ያ ውሻ እየሮጠ ሲመጣ ፍጥነቱን ይቀንሳል ሲሉ እየጨመረ ይመጣል። ከዛ ቢያየው ባልየው ውሻው አይቆምም፣ የሚቆም አይደለም። ከዛ ከነሱ አጠገብ ሊደርስ ሲል ያው እንግዲህ አገር ቤት ቢሆን ድንጋይም እንጨትም ነገር ዱላም ነገር አይጠፋም። እዚህ ግን ምንም የለ። ልክ እኔን ይብላኝ አለና ወሰነና እሷን ታቀፈና ብድግ አደረገ። የእሱ እግር እንዲበላ እሷን protect ማድረጉ ነው። ልክ በኋላ እሷን ከተሸከመ ከፍ ካደረገ በኋላ ውሻው መጣና ፊት ለፊታቸው ቁጭ አለ። ሰላማዊ ነው። እሱም ገረመውና እርሷን አወረዳት። ከዛ እሷ አኮረፈች፣ በጣም ተቆጣች። እንዴ አይገርምም? አሁን እሱ እኔ ልበላ ብሎ እሷን ራሱን አሳልፎ ከሰጠ በኋላ እሷ አኮረፈች፣ ተቆጣች። እስኪ ይሄ ጸባይ ከእኛም ካለ ነው እዚህ መካከል አይጠፋምና ምን አይመስላችኋል? በአእምሯ ምን አሰበች? አንተ እኮ የምትወረውረው ድንጋይ ስላጣህ እኔን ተሸክመ ወደ ውሻው ልትወረውረኝ ነው። አያችሁ፣ የኛ አእምሮ ለመልካም እንኳን አንዱ ለመልካም ብሎ የሚሰራውን እንኳን ሌላኛው እንደዚህ ያድርገን ወደ ሌላ ተርጉመን ባልና ሚስት እንኳን መግባባት የማይችልበት እነሱ እዚች ዋሻ ብዙዎቹ ነው እምነትን አጸኑ። እኛ ደግሞ ባልና ሚስት እንኳን በ idea በሀሳብ ደረጃ እንኳን ተግባብቶ መኖር ከበደን። እዚህ ቻይና ውስጥ አንድ ጊዜ እንደውም በዜና ነበር፣ እስከ 3 ወር እስከ 4 ወር divorce ለማድረግ በተራ ወረፋ court ኡ አልችል ብሎ እስከ 3 ወር እስከ 4 ወር ቆዩ እየተባለ። አሁን እኛ ከእግዚአብሔር ስንርቅ የሌላ መንፈስ መጫወቻ እንሆናለን ማለት ነው። እሺ፣ ወደ ትምህርታችን መለስ ልበል። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ የውስጥና የውጭ ፈተና ገጠማቸው። የውስጡ ፈተና ምንድን ነበር? የውጩ ፈተና እናውቀዋለን። መሰየፉ፣ መገደሉ። እንደውም the great show፣ የጭካኔያቸው እኮ መጠን the great show እያሉ እነሱ ህዝቡ ከላይ ከፍ ካለ ቦታ ይሆንና ሌሎቹ ክርስቲያኖቹ ግን 2 ቀን 3 ቀን ምግብ ሳይሰጡ አናብስቶቹን ያቆዩና በክርስቲያኖቹ መካከል አናብስቶቹን ይለቃሉ። አናብስቶቹ ክርስቲያኖቹን እየቆራረጡ ሲበሏቸው እነሱ that the great show ምንም ሳያደርጉ እኮ ነው። ኒሮ የሚባለው ደግሞ የራሱን ቤተ መንግስት በ64 ዓመተ ምህረት በሮም የነገሰው የመጀመሪያ ክርስቲያኖችን በብዛት እስከ 1000 ድረስ 977 ክርስቲያኖችን የገደለ ኔሮ ቄሳር ምን አደረገ? ለራሱ palace፣ great የሆነ palace ለመስራት አሰበ። ከዛ እንግዲህ ራሱን ያቃጠለው ይላሉ historian ኦቹ። አቃጠለና ልክ እሳት እንዳለ አካባቢውን በላ። ለምን? የእሱ palace ን ለማሰራት። ከዛ በኋላ ምን አለ? ክርስቲያኖች ነው ያቃጠሉት። ያላበሳቸው ባልሰሩት ስራ፣ ልክ አሁን ኢትዮጵያ እንደምናየው ምንም ባላደረጉት፣ ምንም በማያውቁት፣ አርሰው በሚገቡ፣ ምንም ዜና እንኳን access የሌላቸው፣ ምንም ምን እየሆነ እንዳለ እንኳን በሀገሪቱ የማያውቁ ያሉትን ሁሉ ልክ እንዳሁኑ የዛን ዘመን ነው፣ የኒሮን ዘመን ነው የሚያስታውሰን። ይህን ሁሉ ታዲያ እንዴት ተቋቁሞ አለፉ? በእርግጥ ከውጭ ፈተና የውስጥ ፈተና ይከብዳል። እስኪ ይህንን አንድ ጥቅስ እዚህ ላይ ላንብብ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 እስከ 4። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም ይልና እዛ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። ከስንት ዓመት በፊት? ከ14 ዓመት በፊት።
ቅዱስ ጳውሎስ እስከ 14 ዓመት ሳይናገር ለምን አሁን መናገር ፈለገ? እስቲ ልጨርሰው። ከዛ ምን ይላል? እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰው ሊናገር የማይገባውን የማይነገረውን ቃል ሰማ ይላል። አሁን እንዳልኳችሁ አሁን ይህን ሁለተኛ ቆሮንቶስ ስናነብ መጀመሪያ ምንድን ነው ለምንድን ነው ዓላማው የጻፈው? አሁን ቅዱስ ጳውሎስ የሚናገረው ለሌላ ሰው አስመስሎ ስለ ራሱ ነው የሚናገረው። ግን ከ14 ዓመት በፊት ሰው አውቃለሁ ብሎ ይጀምራል። ለምንድን ነው እስከ 14 ዓመት ከ14 ዓመት በፊት ያልተናገረውን ቅዱስ ጳውሎስ እዚህ ላይ ያመጣው? የውስጥ ፈተና ስለመጣ። ቆሮንቶስ ምንድን ነው? ሰው ነው? አገር ነው? ሰው ነው? አገር ነው? ኧረ ሁለቱንም ዝም ሁለቱ ሁለቱ። እሺ ሌላ ምንድን ነው ታዲያ? የት ሀገር ውስጥ ነው? የማን ከተማ? አያችሁ፣ ለምን ስናነብ አንዳንድ ጊዜ ዝም ብለን ብቻ አስተምረን ስለምንወርድ እያስተዋል ነው እንድንሄድ ነው። የግሪክ ብዙዎቹ የቅዱስ ጳውሎስ መልእክት የተጻፉት የግሪክ ከተሞች ናቸው። የግሪክ ከተማ ነው። ይህን ወደ ሁለተኛው ቆሮንቶስ ሲጽፈው መልእክቱን ልክ ቅዱስ ጳውሎስ ሂዶ አስተምሮ ቤተ ክርስቲያን ሁሉ መስርቶ ሌሎቹን ሹሞ ደቀ መዛሙርቱን አፍርቶ ሲመለስ ቅዱስ ጳውሎስ እኮ ከ12ቱ ሐዋርያት መካከል አልነበረም። እሱ እኮ መልእክቱን ሲጽፍ ይሻላል እንጂ ሲያስተምርም ዝም ብሎ ነው እያሉ ሌሎች እነሱ ራሳቸውን ከፍ እያደረጉ ቅዱስ ጳውሎስ ጋር ከቆሮንቶስ ሰዎች ጋር ማለያየት ጀመሩ። የቆሮንቶስ ሰዎች ከቅዱስ ጳውሎስ እንዲርቁ ማድረግ ጀመሩ። እንዲያውም ምን አሉ? እግዚአብሔር አምላክ እኛን ይወደናል፣ እኛን ያከብረናል፣ እኛ ትልልቅ ጥሩ ጥሩ ህልም ያሳየናል እያሉ ህልማቸውን ለሰው መናገር ጀመሩ። ቅዱስ ጳውሎስ ይህን ይሰማል። ከዛ ምን አለ? መመካት አያስፈልግም እንጂ መመካት አያስፈልግም እንጂ እናንተ ስለ ህልም የምታወሩት ምንድን ቁም ነገር አለውና ነው? የዛሬ 14 ዓመት አለ፣ ራሴ አላለም ግን እማውቀው አለ እማውቀው ሰው የዛሬ 14 ዓመት ወደ ሶስተኛው ሰማይ ተነጠቀ። በስጋ ይሆን በመንፈስ አላውቅም፣ እግዚአብሔር ያውቃል። የሰው ልጅ ሊናገር የማይችለውን ቃል ሰማ። ይሄም አለ እስከ ሶስተኛው ሰማይ ድረስ ተነጥቄ ሄጃለሁ። እናንተ ስለ ህልም ምን ታወራላችሁ ነው። Sarcastically እሱ ምን ይላቸዋል? The super apostles ይላቸዋል። ታላላቆች ሐዋርያት ይላቸዋል። በውስጥ ገብተው ችግር እየፈጠሩ ስለሆነ ይህንንም የውስጡንም የውጩንም ችግር ተቋቁመው ነው ቤተ ክርስቲያናችን ከዚህ ያደረሱ። እሺ እንግዲህ ወደ ትምህርታችን የመጀመሪያውና ሁለተኛው ክፍል እያጠናቀቅን ነው። አንድ ወደ ቅዱስ ሚካኤል ወደዛ ከማለፌ በፊት አገር ቤት የሚባል የሰማችሁት ካላችሁ ታሪኩን በደንብ አላስታውሰው። ምን ይላሉ? አንድ ሰው የቅዱስ ሚካኤል በዓል ዓመታዊ በዓል ሆኖ ሊሄድ አሰበና ከዛ በኋላ ተነስቶ መልሶ ተኛ። ለምን ሲባል አይ ዛሬ ቅዱስ ሚካኤል ዓመታዊ በዓል ሁሉም ሰው ይመጣል፣ የስንቱን ጸሎት ሊሰማ ነው፣ ዛሬ በእያንዳንዱ ቤተክርስቲያን ሰው ስለሚሄድ ብሎ ሰንፎ ተኛ ይባላል። እንግዲህ ሌላም ተጨማሪ description አለው። ይህንን ደግሞ እንደ ቁም ነገር ወስዶ አንዱ ፕሮቴስታንት YouTube ላይ ምን ይላል መሰላችሁ? እነዚህ ቅዱሳኖች እንዴት ብሎ ነው በእያንዳንዱ ቤተ ክርስቲያን የሚጸለውን ጸሎት ሊሰሙ የሚችሉ ብሎ ሲናገር ሰማሁት። እስኪ እና ከዛ መቼም በዚህ ሀገር ሁላችንም እንደምናውቀው አንድ company ሲመሰርቱ ሁለት ነገር website ኣቸው ላይ ይጽፋሉ። እሱ ምንድን ነው? Vision statement እና mission statement። Mission ወይም goal statement ነው። Vision ኑ ምንድን ነው? ራዕያቸው ለረጅም ጊዜ ሊያከናውኑት የፈለጉት ምንድን ነው? Mission ኑ ደግሞ ያንን የረጅም ጊዜ እቅዳቸውን ለማስፈጸም የሚጠቀሙበት mission statement ነው። የጉግልን እዚህ ላይ አምጥቼዋለሁ። ለሁለት ዓላማ ነው። ችም ስለ ጉግል እዚህ ልንማማር አይደለም። ለሁለት ዓላማ ነው ያመጣሁት። መጀመሪያ vision statement ኡ ምን ይላል? To provide access to the world's information in one click። ወይ ጉግል እንግዲህ ምን አለ? በአንድ click አንድ ሰው አንድ ጊዜ click አድርጎ በዓለም ያለውን information access እንዲያደርግ ማስቻል ነው vision ኣቸው።
ይህንን vision ኣቸውን ለማስፈጸም እሳ mission statement ምንድን ነው? To organize the world's information and make it universal, accessible and useful። እንግዲህ ለዛ ነው አሁን አንድ መኪና ልንገዛ search ካረግን ምን ይላል? "You may be interested in this one too." የሆነ ልብስም ከገዛችሁ "You may be interested in this too." ለምንድን እንዴት እያደረገ ኮምፒውተሩ እያወቀው ነው እኛ የምንፈልገው? Because information ኑን organize አድርገውታል፣ sequence አድርገውታል። Access ለእኛ እንዲመች አድርገው አልጎሪዝሙ ልክ የፈለግነውን ነገር አንድ ነገር click ስናደርግ ሌሎች ተመሳሳይ በኢሜይላችን ሁሉ አንድ click ስናደርግ ብዙ በጣም ብዙ company ዎች አሉ search ያደረግነውን term የሚሯሯጡ። ለዛ ነው በኢሜይላችን ምንም ሳንጽፍላቸው የሚመጡ። ይህንን ለምን አመጣሁት? ጉግል በአንድ click የዓለምን information በአጠቃላይ ማዳረስ ከቻለ የሰው ልጅ አንድ link ልኮ አሁን በዚህ ላይ ኦንላይን ላይ በፌስቡክ ይተላለፋል። አሁን እዚህ ላይ host ኡ እዚህ ላይ manage የሚያደርገው ሰው ከአውሮፓ፣ ከአፍሪካ፣ ከኤዥያ የሚላኩ message ኦቹን እዚህ ላይ ቁጭ ብሎ በአንድ ጊዜ access ማድረግ ይችላል። 1 ሚሊየን ሰው text message ቢያደርግለት የዛን ሁሉ በአንድ ላይ በአንድ ጊዜ ማየት አይችልም? ይችላል። የሰው ልጅ ይህንን መስራት ከቻለ የእግዚአብሔር መላእክት፣ ቅዱሳን አባቶች እግዚአብሔር አምላክ ጸጋውና ክብሩን ያበዛላቸው የሚጸልም በተለያየ ቦታ የሚጸለውን ጸሎት ለእነሱ ይከብዳቸዋል? የሰው ልጅ አእምሮ እንኳን ይህን መስራት ከቻለ። እዚህ ላይ ሁለተኛው የምንማማርበት company ዎች vision እና mission statement ያወጣሉ። እዚህ የመጣችሁ ዛሬ vision ኣችሁ ምንድን ነው? Mission ኣችንስ ምንድን ነው? እዚህ የመጣ ነው። የእኛ vision statement ኣችን ላይ ችግር የለብንም። Mission ኣችን ላይ ነው ችግር ያለብን። Vision statement ኣችን ሁላችንም አንድ አይነት vision ነው ያለን። እሱም ወደ እግዚአብሔር መንግስት መግባት፣ ወደ ቅድስቲቱ ከተማ መግባት። ቅዱስ ዮሐንስ አይቶ ለመግለጽ እጅግ የምትደንቅ ምን ይላል? ለዛች ለአዲሲቱ ኢየሩሳሌም ፀሐይና ጨረቃ እንዲያበሩላት አያስፈልጋትም ይላል። ፀሐይና ጨረቃ ለአዲሲቱ ኢየሩሳሌም ማብራት አያስፈልግም። ለምን? የእግዚአብሔር ጸጋና ክብር ያበራላታልና። እዚህ ላይ mission ኣችን ወደዛ ለመድረስ የምንጠቀመው ምን ምንድን ነው? Company ዎቹ ብዙ ዓመት research ሰርተው አምስት ነገር አምጥተዋል። ምን አሉ? SMART ይላሉ። SMART goals acronym ነው፣ abbreviation ነው። S ማለት specific ማለት ነው። ዓላማቸውን ለማስፈጸም specific መሆን አለብን ብለው ያምናሉ። በ research ያረጋገጡት ነው። እኛም ዘማሪ ስናይ ዘማሪ፣ ዘፋኝ ስናይ ዘፋኝ፣ ሯጭ ስናይ መሮጥ የምንፈልግ ከሆነ specific idea የለንም። የማይሳካ ነገር ነው። Measurable፣ እድገቱ ደግሞ መለካት አለበት። ካምና ዘንድሮ ምን ሰርቻለሁ? ምን አሻሻልኩኝ? ወደ አምላኬ ለመቅረብ ምን አደረግኩኝ ማለት አለብን። Achievable፣ ጊዜ ቢወስድም ደግሞ ማድረግ የምንችለው መሆኑን፣ realistic፣ እውነታ ያለው። አንዳንዱ ሰው ውዳሴ ማርያም፣ ሰይፈ ሥላሴ፣ ሰይፈ መለኮት እንዲሁ የጸሎቱን አይነት ሁሉ ይጀምርና ከዛ ኧረ ተው ቀስ እያሉ ነው ሲባል እንዲሁ የማይወጣውን ይህን ሁሉ ይጀምራል። ከዓመት በኋላ አቡነ ዘበሰማያትም ይቀራል፣ ቤተ ክርስቲያን መምጣት ይቀራል። Realistic፣ የምንችለው በአቅማችን የምንሰራው መሄድ አለብን። የመጨረሻውን ደግሞ time bound፣ SMART የሚለው time bound፣ እነዚህ እዚች ላይ ትኩረት መስጠት እፈልጋለሁ። እኛ unlimited የሆነ time የለንም። ጊዜያችን ውስን ናት። ነገ እንጠራለን። አሁን ዝናብ ይዘንባል አይዘንብም ቢባል probability ያለው ለእያንዳንዱ ወይ 80% ወይ 90% ወይ 70% accident የመከሰቱ probability አለ። የሰው የመሞት probability ው ስንት ነው? 80 ነው። የሰው ልጅ የመሞት probability ው ስንት ነው? Participation የለም። 100% ነው። በቃ እንሞታለን። ምንም 80 90 የሚባል የለም። 100% እንሞታለን። Time bound ነው። በዛ time bound ባለችን ጊዜ መጠቀም አለብን። ንስሐ መግባት አለብን። ወደ አምላካችን መቅረብ አለብን። ይሄን ጊዜ ሳንጠቀምበት ከሄድን ግን አምላካችን እንዳለ ጥርስ ማፋጨት ነው፣ የማይረባ ልቅሶ ነው ይሆናል። ለዛ ነው አባቶቻችን ተጋድለው እንደዚህ አይነት በቅድም ባሳየኋችሁ ቦታ ኑረው እኛ ደግሞ እንዲህ ባማር እንዲህ አይነት እኮ ማስተማር የለም እኮ፣ catacomb መሬት እየተቆፈረ በሰው ቤት በነ ማርቆስ እናት ቤት በማርያም ቤት በዛ እኮ ነው እንደዛ የሚያደርጉ።
እና እንግዲህ ዋናው መልእክቱ መወቃቀስ ነው። እኛ ራሳችን ሁል ጊዜ እንማማራለን፣ ብዙ እንማራለን። ግን እስኪ ራሳችን እንመዝነው፣ ሰው ሳይፈርድብን ካምናው ዘንድሮ ምን ሰርተናል? ንስሐ ገብተናል? እንደ ቤተ ክርስቲያናችን ለመርዳት ቆርጠን ተነስተናል ነውስ እንዲሁ እያመቀ ገሌ እንዲህ ያለ ገሌ እንዲህ? አሁን የሚገርማችሁ ነገር አንድ ጥያቄ፣ አሁን ቤተ ክርስቲያን መቼም ቤተ ክርስቲያን ሁል ጊዜ ችግር አይታጣም። አንድ ጊዜ ጠብ ቢኖር የዛሬ 10 ዓመት ወይ 5 ዓመት የሆነውን ጠብ አንድ ሰው ያስታውሰዋል። እንትና እኮ ነው እንዲህ ብሎ የነበረ፣ እሷማ እንዲህ ብላለች እኮ፣ የዛሬ 5 ዓመቱን እኮ ነው። አሁን የዛሬ ሳምንት የተማርነው ርዕሱ ምንድን ነው? የሚያስታውስ አለ? የለም። What happened? አእምሯችን ምን ሆነ? አእምሯችን pattern አለ። ተሳዳቢ ሰው ሁል ጊዜ አእምሮ generate የሚያደርግ የስድብ ነገሮችን፣ አንድ ሲናገር ሶስት ይሳደባል፣ እዛ በላይም ይሳደባል። አሁን ብዙ ጊዜ ካያችሁት ይህ practical የሆነ ነው። ብዙ ጊዜ ወደ ስራ ቦታ በተለይም ደግሞ overtime የሚሰራ ሰው ሁል ጊዜ ወደ overtime እየሰራ ከሄደ ቤተ ክርስቲያን መጣው ብሎ ወዴት ነው የሚሄድ? ወደ ስራ ቦታ። ወይም ብዙ shop ማድረግ ደግሞ የለመደ ደግሞ ወደ ሌላ ሄድኩኝ ብሎ ወደዛ ነው። ለምን? አእምሯችን አስቀድሞ pattern ኡን ሰርቶታል። ወደዛ መሄድ አዘጋጅቶታል። ለዛ ነው አእምሯችን practice ካደረግነው ስንናደድ፣ ስንቆጣ፣ መከራ ሲመጣ ወደ ጸሎት ከሄድን ግን አእምሯችን አሁንም ተሎ ብሎ ወደዛ ወደ ጸሎት ይመራናል ማለት ነው። እንደዛ ለማድረግ መትጋት ያስፈልገናል። እሺ፣ ጊዜያችን እየሄደ ስለሆነ እንግዲህ ወደ መጨረሻው የትምህርቴ ምዕራፍ እየሄድኩ ነው ማለት ነው። የመጨረሻው ምንድን ነው? ስለ ቅዱሳን መላእክት ተራዳኢነት አጠር አድርገን እንማማራለን ማለት ነው። ይሄ የሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ በዚያን ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። አይ ስናነብ በደንብ ማስተዋል የአምላካችን ቸርነቱን ለማየት ዝም ብሎ ማንበብ አይደለም፣ መሸምደድ አይደለም። አንድ ተማሪ collection of stars galaxy ይላል። ከዛ በኋላ group of stars called galaxy stars false ነው፣ ኖታችን ላይ ያለው collection ነው የሚል። አሁን እኛ ስናነብ አሁን ሄሮድስ ከየት መጣ? ሄሮድስ ሞቶ አይደለ እንደ ሕፃኑንና እመቤታችን ከግብፅ ተመልሰን ያሉ ሄሮድስ ከየት ተገኘ? እዚህ ላይ ብዙ ሄሮድሶች አሉ። አሁን ሄሮድስ the Great የሚባለው የቤተልሔም ሕፃናትን ያስፈጃቸው አይደለም፣ እሱማ ሞተዋል። ሶስት ልጆች አሉ በእሱ ስም ሄሮድስ እየተባለ ተጠሩ። ከዛ ደግሞ title ሆኗል። የሄሮድስ ስም title ሆኗል። ወደዛ አልሄድም። ቤተ ክርስቲያን ግን ማሳደድ ጀመረ። ከዛስ የዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። እንግዲህ የትምህርታችን ርዕስ ምንድን ነበር? መልአኩን ልኮ አዳነኝ። አሁን ቅዱስ ጴጥሮስ ወደ እስር ቤት ገባ። ይሄ አግሪፓ የሄሮድስ የልጅ ልጅ ነው። ይሄ ሄሮድስ ይህንን ያደረገ። ከዛ ቅዱስ ጴጥሮስ ወደ እስር ቤት እንግዲህ አንዱን ገድሎ ደስ ሲላቸው አይሁዶች ደግሞ ቅዱስ ጴጥሮስን የቂጣ በዓላቸው በደረሰ ጊዜ አሰሩት። ሁለት እጆቹን በሰንሰለት አሰሩ። በሁለት እስረኞች መካከል አደረጉት፣ ደግሞ በሁለት ሰንሰለት። ከዛ ደግሞ አራት ዘበኞች እየተፈራረቁ የሚጠብቁ። ከዛ ደግሞ የመጀመሪያው የእስር ቤቱ በር አለ። ከዚያ ሲወጡ ሌላ በር አለ። ከዛ ደግሞ ሶስተኛ ደግሞ ወደ ከተማ የሚያደርስ ሌላ የብረት መዝጊያ አለ። ቅዱስ ጴጥሮስ አሁን እዚህ ይወጣል፣ መውጣት ይችላል? በሰው ሰውኛ አይቻልም። በሁለት ሰንሰለት ታስሮ በሁለት እስረኞች መካከል አራት ጠባቂ እየተፈራረቀ የሚጠይቅ፣ ከውጭ ሲወጡም ሁለት ሌሎች ደግሞ ሁለት ዘበኞች አሉ። ያንን አልፎ ቢሄዱ እንኳን ደግሞ ሌላ የብረት መዝጊያ አለ። የእግዚአብሔር መልአክ በሌሊት መጣ ይላል። ቅዱስ ጴጥሮስ ተኝቶ ሳለ ነካ ነካ አደረገው። ጴጥሮስ ጴጥሮስ ተነሳ አለው። ብርሃን እስር ቤቱ ሲገባ በብርሃን ተሞላ። ጴጥሮስም ተነሳ፣ ልብስህን ልበስ፣ ጫማህን ተጫማ አለው። ጫማውን ተጫማ፣ ልብሱን ለበሰ፣ ተከተለኝ አለው። እነዚህ በሁለት በግራና በቀኝ ያሉትም እዛው አሉ፣ ጠባቂዎቹም አሉ። የእግዚአብሔር መልአክ መጣ፣ ጴጥሮስን ይዞ የመጀመሪያው በራፉ በራሱ ተከፈተ። ውጭ ያሉት ዘበኞች ሁለቱም አላዩአቸው። የመጨረሻ ወደ ከተማ የሚያደርሰው የብረት መዝጊያ ሲደርሱ መልአኩና ቅዱስ ጴጥሮስ ሲሄዱ የብረት መዝጊያው በራሱ ተከፈተ። አሁን የእግዚአብሔር መልአክ መቁረጫ መዶሻ ይዞ መጥቶ ሰንሰለቶቹ መታ፣ በራፉን እስቀጠቀጠ። አያችሁ፣ ሰው የሚወድቀው ሁሉ ነገር እሱ የሚያውቀው ብቻ እውነት የሆነ ሌላ እውነት የሌለ መስሎ ሲያይ ነው። እሱ የማያውቀው ነገር እውነት አይመስለውም። እዚህ ትልልቅ ዩኒቨርሲቲዎች እነዚህ ሃርቫርድ፣ ፕሪንስተን፣ የል የመሰሉት አንዳንድ ጊዜ የ theology discussion አላቸው። ብዙዎቹ atheist የሚባሉት እንደምታውቋቸው እግዚአብሔርን የሚቃወሙ የማያምኑ ናቸው። እና የቴዎሎጂ አስተማሪ መጣና ሲያስተምር እነሱ defend ያደርጋሉ። ከዛ አንድ ጥያቄ ጠየቃቸው። ደስ ስላለኝ ነው ጥያቄው። ምን አላቸው? እያንዳንዳቸው እዛ ፕሮፌሰሮቹ አሉ፣ የተለያየ ትምህርት አይነት የሚያስተምሩ ፕሮፌሰሮች አሉ። ተማሪዎች ደግሞ የስራ moral law እየተማሩ አሉ። ፕሮፌሰሮቹ ምን ጠየቃቸው? እያንዳንዳቸው በተለያየ field እናንተ ለብዙ ዓመት ለዚህ ለ20 ዓመት፣ ለ30 ዓመት፣ ለ40 ዓመት research የሰራችሁትና ያጠናችሁት የተማራችሁት በእያንዳንዳችሁ field ምን ያህሉን ታውቃላችሁ አላቸው። እነሱ ፕሮፌሰሮቹ ሲመልሱ honestly PhD ቢኖረንም ዶክትሬት ዲግሪ ቢኖረንም በእያንዳንዱ በየቀኑ publish የሚደረገው article፣ የሚታተመው መጽሐፍ፣ የሚደረገው discovery ከዛ ውስጥ 10% ብናውቅ ነው አሉ። ተማሪዎቹ ስንት percent ያውቃሉ? 5%። ከዛ ይህን ከሰማ በኋላ ቴዎሎጂ አስተማሪ፣ ስለዚህ የእናንተ ተማሪዎች ከሚማሩት ትምህርት ጊዜያቸውን መስዋዕት አድርገው ብዙ ጊዜ አጥፍተው ከተማሩት እውቀት እንኳን 5% ካወቁ 95% አያውቁም ማለት ነው አላቸው። አዎ፣ ትክክለኛ inference ነው። ስለዚህ የእናንተ ተማሪዎች 95% በማያውቁት እውቀት አምላክን judge እንዴት ማድረግ ይችላሉ አላቸው። 95% በማያውቁት እውቀት። አያችሁ፣ የኛ እውቀት defined እና limited ትንሽ እውቀት ነው ያለን። ይህ ሁሉ የአምላክን ስራ ማወቅ አይቻልም። መልአኩ መጣ፣ ሰንሰለቶቹ ከእጁ ላይ ረገፉ፣ መዝገቡ በራሱ ተከፈተ። እንኳን ለእስረኞቹ ለቅዱስ ጴጥሮስ እንኳን፣ ቅዱስ ጴጥሮስ ምንድን ነው ያለው? Vision ራእይ የሚያይ ነበር የመሰለው፣ አላወቀም። ልክ ወደ ከተማው ሲወጣ ግን ወደ ልቡ ተመለሰና ምን አለ? ጌታ መልአኩን ልኮ አዳነኝ አለ። መልአኩን ልኮ አዳነኝ። ከዛ ወደ ማርቆስ እናት ቤት ወደ ማርያም ሄደ። ወደዛ ሲሄድ ልክ እነሱ ደግሞ እዚህ ላይ አንድ ትልቅ ነጥብ አለ። ምን ይላሉ? ቅዱስ ጴጥሮስ በእስር ቤት ታስሮ ሳለ ቤተ ክርስቲያን፣ አብያተ ክርስቲያናት ደግሞ ስለ ቅዱስ ጴጥሮስ ታላቅ ጸሎት ያደርጉ ነበር። ተሰብስበው በማርያም ቤት፣ በማርቆስ እናት ቤት ሆነው ይጸልዩ ነበር። አሁን እኛ አንድ አባት ኢትዮጵያ ታሰረ፣ ታሰሩ ቢባል ማን ነው እንደዚህ የሚያደርግ? ማን ነው ተሰባስቦ የሚጸልይ? አረ ምንም ቁም ነገር የማይመስለን ዝም ብለን የራሳችን ሕይወት እንደው የእኛና የእነሱን ሕይወት እያየን ስንሄድ ከዛ ሮዳ የምትባለው፣ ሮዴ ይላል ከኛ ሮዴ ይላል በአማርኛ፣ ሮዳ የምትባለው መጣችና ልክ ቅዱስ ጴጥሮስ ሲያንኳኳ አየችና ከደስታዋ የተነሳ በራፉን ሳትከፍት ተመልሳ ሄደች። ቅዱስ ጴጥሮስ አለች። እነሱ እንዴ አብደሻል እንዴ አሉ። እንዴት ብሎ አዩት። በሁለት ሰንሰለት የታሰረ፣ በሁለት ታሳሪዎች መካከል አራት ዘበኛ፣ አይሁዶች ክፉ ናቸው፣ ብዙ ነገር ብዙ በተንኮል ስራ የተካኑ ናቸው። እንዴት ብሎ ይወጣል ብለው አብደሻል እንዴ አሉ። ልክ ሲመጡ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስም ዝም በሉ አላቸው። ከዛ በኋላ ቁጭ ብሎ አስረዳቸው። እግዚአብሔር መልአኩን ልኮ አዳነኝ። እንግዲህ ነው እግዚአብሔር አምላክ በእኛ በሰው ዘንድ አሁን ከባድ ነው፣ የሚሆን አይደለም። በመላእክት ዘንድ ግን ይቻላል። እግዚአብሔር አምላክ ጸጋውና በረከቱን ስለሰጣቸው። እሺ፣ እያጠናቀቅኩ ነው። መልአክ ማለት ምን ማለት ነው? እንግዲህ መልአክ ማለት በግሪኩ አንጊሎስ ከሚለው፣ angel የሚለው አንጊሎስ ከሚለው የመጣ ነው። እሱ messenger ማለት መልእክተኛ ማለት፣ መልእክትን ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር የሚወስድ። የእኛ ሊቃውንት አባቶች ደግሞ ወደ ግዕዙ ወሰዱትና ለአከ ላከ ብለው መልአክ መልእክተኛ፣ መላእክት ስንል ደግሞ ብዙ ነው። በግዕዙ ብዙ መላእክቶች ማለት ነው። ስንት ናቸው? ለምንድን ነው ይህንን ማየት የሚያስፈልግ? እግዚአብሔር አምላክ ለመቁጠር የሚያስቸግሩ መላእክትን ዝም ብሎ ያለ ዓላማ ይፈጥራቸዋል? እንዲሁ ዝም ብሎ ይህንን ለማየት ነው ዓላማው። እንግዲህ የመጀመሪያው እንዲህ ይላል ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 22 ላይ፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡባት ወደ አእላፋት መላእክት። እንግዲህ አእላፋት መላእክት የሚለው እልፍ የሚለው 10,000፣ አእላፍ የሚለው 100,000 ነው። እዚህ ላይ ግን በእንግሊዘኛው እንደምታዩት innumerable ብያለሁ። አእላፋት መላእክት ማለት የማይቆጠሩ፣ ተቆጥሮ ማንም ሰው መቁጠር የማይችለው ማለት ነው። እነዚህ ቅዱሳን መላእክት። እሺ፣ ወደ ሁለተኛው ስንሄድ ሄኖክ ምን ይላል? መጽሐፈ ሄኖክ ምዕራፍ 10:1 ላይ ከዚህ በኋላ ፈጽመው የበዙ የብዙ ብዙ የሚሆኑ መላእክትን አየሁ። በመላእክት ጌታ ጌትነት ፊት የሚቆሙ መላእክትም ቁጥር ስፍር የላቸውም ይላል። ከዛ በኋላ ቁጥር ስፍር የሌላቸው ከሆነ ምንድን ነው የሚያደርጉ የሚለውን እንድናይ ነው። ከዛ በኋላ ምን ይላል? የቅዱሳንን ጸሎት ከሚያሳርጉ፣ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነት ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ይላል። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። እየጻፋችሁ ነው። በጣም ብዙዎቻችሁ እያያችሁ ነው፣ መስታወሻ ይዛችሁ። አሁን ይህንን የምናየው ጥቅስ ብዙ ጊዜ እንጠየቃለን። ጥቅሱ እኮ ያው በጥቅስ እኛ በእርግጥ በሕይወታችንም እያየው ነው ስለ እነሱ አማላጅነት፣ ግን እንደው ለአንዳንዶቹ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላልና እንደው ያንንም እንድናየው ነው። ከዚህ ላይ ደግሞ ምን ይላል? ዘጸአት 23 በመንገድ ይጠብቅ ዘንድ ወደ አዘጋጀሁትም ስፍራ ያገባህ ዘንድ ማን መልአኬን እልካለሁ። ወኢይበውእ መቅሠፍት ቤተከ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ፣ እንዲጠብቁህ መላእክትን ስለ አንተ አዛለሁ። ወበእደዊሆሙ ያነሥኡከ፣ በእጆቻቸው ደግሞ ያነሱሃል ይላል ቅዱስ ዳዊት በመዝሙር 90:91 ላይ። ይህንን የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል። ከዛሳ አሁን ወደ አማላጅነታቸው እየሄድኩና ትምህርቴን እየጨረስኩ ነው። ሌላ መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። አያችሁ፣ እንዲህ ነው። የመጨረሻውን ጥቅስ እናይና እጨርሳለሁ። ሌላ ራእይ አየሁ ይላል ሄኖክ። የጻድቃንን ማደሪያቸውን የቅዱሳንን ቦታቸውን አየሁ። ከዚያም ቦታ ከመላእክት ጋር የሚኖሩበት ማደሪያቸውን ከቅዱሳንም ጋር የሚኖሩበት ቦታቸውን አየሁ። እዚህ ላይ ያልኩት ስለ ሰው ልጆች ፈጽመው ይለምናሉ፣ ይጸልያሉ። መጽሐፈ ሄኖክ ጥቅሱን አላረኩትም። ምዕራፍ 9 ቁጥር 21 ላይ ምን ይላሉ? ይለምናሉ፣ ይጸልያሉ። ለዚህ ነው እነዚህ ብዙ የሰው ልጅ መቁጠር የማይችላቸው መላእክትን እግዚአብሔር አምላክ እኛን እንዲረዱን፣ እንደ ቅዱስ ጴጥሮስ እንዲያግዙን፣ እንዲረዱን፣ በመንገድ እንዲመሩን እግዚአብሔር አምላክ ያዘጋጃቸው ለዚህ ነው። ብዙ participation አላይምና አሁን ግን participation እፈልጋለሁ። አንድ እናንተ እኔ የሆነ ነገር ሳነብ እናንተ አሁን ስለ ቅዱሳን መላእክት ያለውን ሁሉ ጥቅስ ልናገር ብንል እዚህ ማደራችን ነው። እኔ ደግሞ time ኤን እዚህ ላይ time አድርጌ እያየው ስለሆነ ጊዜ ስለሄደ ልጨርስ ስለሆነ አንድ ጊዜ ብቻ ይሁን የምነግራችሁ፣ እኔ የምላችሁን ትመልሳላችሁ። የእግዚአብሔር መልአክ በሉ እስኪ ሁላችሁም የእግዚአብሔር መልአክ። አሁን አንብቤ ስጨርስ እናንተ የእግዚአብሔር መልአክ ትላላችሁ። ለሰው ልጅ ሁሉ ድነትን ታላቁን የምስራች የሆነውን የአምላክን መወለድ ያበሰረ፣ ለዘካርያስ በዕጣኑ መሠዊያ በስተቀኝ በመገለጽ የታላቁን ሰማዕትና ነቢይ የዮሐንስን መወለድ ያበሰረ፣ ቤተሳይዳ በምትባል መጠመቂያ አምስት መመላለሻ በነበራት ውሃውን በማናወጥ መጀመሪያ የገባ፣ ከማናቸውም ካለበት ደዌ ጤናማ እንዲሆን ያደረገ፣ ፊልጶስ ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ ብሎ የመራ፣ ቆርኔሌዎስ ቆርኔሌዎስ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህ ታሰበ ያለ፣ ከሰማይ ጠራና አብርሃም አብርሃም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ ያለው፣ በእሳት ነበልባል በእሾሁ ቁጥቋጦ መካከል ለሙሴ የታየው፣ እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል ያሳየው። ደከማችሁ እንዴ? ለእግዚአብሔር ክብር ስላልሰጠ ሄሮድስን መትቶ በትልም ተበልቶ እንዲሞት ያደረገ የቀሰፈ፣ በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን የተሰጠው የእግዚአብሔር መልአክ፣ የጥልቁን መክፈቻና ታላቁን ሰንሰለት በእጁ ይዞ ከሰማይ ሲወርድ ዮሐንስ ያየው የእግዚአብሔር መልአክ፣ ደመና ተጎናጽፎ በራሱ ላይ ቀስተ ደመና አድርጎ ፊቱንም እንደ ፀሐይ እግሮቹም እንደ እሳት አምዶች እያበሩ ከሰማይ ሲወርድ ዮሐንስ ያየው የእግዚአብሔር መልአክ፣ በሰማይ ካለው መቅደሱ የወጣ በእሳት ላይም ስልጣን ያለውና ስለታም ማጭድ ይዞ ዮሐንስ ያየው የእግዚአብሔር መልአክ፣ ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ በመሠዊያው ነበልባል ውስጥ ሲያርግ ማኑሄና ሚስቱ የተመለከቱት የእግዚአብሔር መልአክ። እየጨረስኩ ነው። የመጨረሻው ታላቅ ስልጣን ያለው ከሰማይ ሲወርድ ከክብሩም የተነሳ ምድር ስትበራ ዮሐንስ ያየው የእግዚአብሔር መልአክ። ይሁን የመጽሐፍ ቅዱስ ትምህርቱ ይሄ ነው። የእግዚአብሔር መልአክ እንዲህ የሚያደርግ ነው። እንግዲህ ስለ ቅዱስ ሚካኤል ነገ ሊቃውንቱ በሰፊው ያስተምሩናል። እኛ ደግሞ አጠቃላይ የቅዱሳን መላእክት አማላጅነታቸውን ተራዳይነታቸውን አይተናል። ቅዱስ ሚካኤል ደግሞ ሩህሩህ እንደሆነ ወንጌሉ እስከ መጨረሻው የጸና እርሱ ይድናል አለ። ከአበይት ነቢያት አንዱ የሆነው ዳንኤል ደግሞ ከሚካኤል በቀር የሚያጸናኝ የለም አለ። ቅዱስ ሚካኤል እንኳን ለሰው ቀርቶ ለእንስሳት እንኳን የሚለምን የሚጸልይ ሩህሩህ መልአክ ነው። የእሱ በረከትና ጸጋ አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።